የህወሓትና የሱዳን ጥምር ጦር በጎንደር ረገፈ። በውድቅት ሌሊት የተደረገው ሀያል ጦርነት። ሰላም ጤና ይስጥልን የተወደዳችሁ የምናዲስ ቤተሰቦች እንደምን አላችሁ? ባለፉት ዓመታትም ሆነ ወደፊት በዓለም ላይ የሚደረጉ ጦርነቶች ከሶስት ምክንያቶች ውጪ አይሆኑም ይባላል። ጥናቶች እንደሚያሳዩት እነዚህ ሶስት የጦርነት ምክንያቶች ውሃ፣ መሬትና ሃይማኖት ናቸው። ኢትዮጵያ ላይ ከግራም ከቀኝም የተከፈቱት ጦርነቶች ጠለቅ ተደርገው ሲታዩ ምክንያታቸው ሁለት ነው። የመሬትና የውሃ ጦርነት። መሬት ያለን እንደሆን ሱዳን የያዘችው የአልፋሽቃ ወሽመጥ ራያና ወልቃይት ይጠቀሳሉ። ውሃስ ከተባለ መመዘኛው አባይን እንጠራለን። የውጊያው 90% ምክንያቶች እነዚህ እንደሆኑ ጥርጥር የለውም። ሱዳን በተደጋጋሚ ይፋ ባይደረግም ኢትዮጵያን እየወጋች የምትገኘው አንድም በውሃ አንድም በመሬት ነው። ዛሬ በዶክመንተሪ መልክ ያዘጋጀንላችሁ የሱዳንና የህወሓት ጦር ወደ ጎንደር ዘልቆ ከገባ በኋላ በውድቅት ሌሊት ስለተደረገው ከባድ ውጊያና ፍጻሜው ነው። ይህ ኃያል ጦርነት በውድቅት ሌሊት ሲደረግ ጨረቃ ራሷን ከሰማዩ ሰውራ ነበርም። ከዋክብት የደመና ብርድ ልብሳቸውን ተከናንበው በፍርሃት ተደብቀው ነበርም። የሌት አራዊት ምድር ቧጠው ራሳቸውን ቀብረዋል። እንደ ሸዋ ማቅ የጠቆረው ሌሊት ከመድፍ ቅንቡላ በወጣ አረር ተተርትሯል። በዚያ ማዶ ከሱዳንና ከባንዳዊዋ ታጣቂዎች በሚርከፈከፈው የስናይፐር ጥይትም ከወዲህ በነበልባሎቹ የጎንደር ፋኖና አይበገሬዎቹ የኢትዮጵያ መከላከያዎች የሚተኮሰው ጥይት ጸጥታውን በጥብጦታል። በዚያ ሰዓት ምናልባትም የሰው ልጅ አብዛኛው አንቀላፍቶም በሕልም ዓለም የፈለገውን እየጋለበ ይሆናል። መጠለያ ያጡትም አንድ ጉድባ ስር ገላቸውን ሸሽገው ራሳቸውን ከጅብ እየጠበቁ ይሆናል። ነገሩ እንዲህ ነው። ህዳር 15 ጀምሮ በ10 ሺህ የሚገመት የሱዳንና የህወሓት ጥምር ጦር በድንበር አካባቢ እየተቅበዘበዘ እንደሚገኝ የኢትዮጵያ መረጃና ደህንነት አረጋግጧል። ይህንን እውነት ከተኮሱ የማይስቱት የምዕራቡን የኢትዮጵያ ግዛት የብረት አጥር ሆኖ አስከብረው የኖሩት የጎንደር ፋኖችም ተረድተዋል። ጥምር ጦሩ ከበርካታ ቀናት ምልልስ በኋላ ህዳር 17 ቀን አሁን የሱዳን ጦር በያዘውና የኢትዮጵያ ግዛት በሆነው አልፋሽቃ በኩል ተጠጋም። መረጃው የደረሳቸው የጎንደር ፋኖችና የመከላከያ ሰራዊትም የጦር መቼ ገፍቶ እንደሚገባ አላወቁምና ራሳቸውን ከእንቅልፍ አርቀው ይጠባበቁት ጀመርም። አርብ ቀኑን ሙሉ ጠበቁትም፣ አልመጣም። መሳሪያቸውን ወላውለው የጎደለውን ካዝና ሞልተው አሁንም መጠበቃቸውን ቀጠሉ። ያ የድንበር አፈር ጫር ቢደረግ የአንድ የጎንደር ጀግና አጥንት አይታጣበትም። ድንጋዩ ቢፈነቀል አንድ የኢትዮጵያ አርበኛ የራስ ቅል ይገኛል። ጀግኖች በዚያ አካባቢ ስለ አገራቸው ዳር ድንበር ተጋድሎበታል። በአካባቢው ሰሊጥ እንጂ ሰው አይበቅልበትም። በዚያ አካባቢ ወታደር እንጂ እረኛ አይታይም። ቦታውን የዓለም ኃያላን ይፈልጉታል። ወርቅ እንደ አፈር የሚታፈስበትም፣ በጫካና በሜዳ የተዋበም፣ በወንዞች የታጠረም፣ የፈጣሪ በረከት የወረደበት ብሩክ ምድር ነው። የህወሓትና የሱዳን ጥምር ጦር ግን መቼ ሰብሮ መግባት እንዳለበት ወስኖ ነበርም። ቅዳሜ ለእሁድ አጥቢያ ሌሊት 6 ሰዓት ሲሆን ከ6000 በላይ የሚሆነውን ጦር ከፊት እንዲያጠቃም በማዕበል በማስቀደም ቀሪው 4000 ጦር የኋላ ደጀን እንዲሆን ተወስኗል። በኢትዮጵያ በኩል 200 የማይሞሉ የጎንደር ፋኖችና ከጠላት ጦር ጋር ሲነጻጸር እጅግ በጣም ትንሽ ቁጥር ያለው መከላከያ ኃይል እየመጣ ያለውን ጦርነት እየጠበቀ ነው። ወታደር ማለት እንደሚሞት እርግጠኛ ሆኖ ሌሎችን ለማኖር የሚፋለም ነው። እናም 200 የማይሞሉት የጎንደር ፋኖች ህወሓትና ተባባሪ የሱዳን ወታደሮች ውጊያ የሚከፍቱ ከሆነ ቆርጠው እንደሚገቡና ይህንን ቁሞ ተኳሽ ተኝተው ጭንቅላቱን እየበጠሱ እንደሚጥሉት ተናገሩ። መከላከያ በሳይንሱ መሰረት ሁሉንም ነገር አዘጋጀም። ቀን ሲጠበቁ ያልመጡት የህወሓትና የሱዳን ተዋጊዎች በሌሊት ኃያሉን ጦርነት ጀመሩትም። ሰማዩ ይታረስ ጀመርም። እርጥብ ዛፎች በክላሽ አረር ታጨዱም። ተንበርክኮ ተኳሽ የሆነው የጎንደር ፋኖ በየአለቃው ስር ሆኖ በውድቅት ሌሊት የተከፈተበትን ውጊያ መከተም። መከላከያ ሰራዊት ከአለት በጸና መንፈስም በሌሊት የተሰነዘረበትን ጥቃት መከተው። ቁጥሩ እንደ አሸዋ የበዛው የህወሓትና የሱዳን ወታደር ጫካውንና ጨለማውን ተገን በማድረግ በተለያየ አቅጣጫ ድንበሩን ቆርጦ ለማለፍ ተበታተነ። የኢትዮጵያ መከላከያ የሌሊት ውጊያ ብዙ ነገር ያስታውሰዋል። ትግራይ ላይ በተኛበት የታረደው በሌሊት ነው። ሌላም ሌላም ቦታ ላይ የተካደው በጨለማ ነው። ምናልባትም የኢትዮጵያ ሰራዊት በሰማይ ቤት ለፍርድ ሲቀርብ ምስክሮቹ ጨረቃና ከዋክብት ሊሆኑ ይችላሉ። እናም የጨለማው ውጊያ ያስቆጣዋል። የካዱትን ባንዳዎች ያስታውሰዋል። እንደተኙ የታረዱ ጓዶቹን ያስታውሰዋል። ተንበርክካ እየለመነቻቸው የገደሏትን ሴት ወታደር ያስታውሰዋል። የጨለማ ውጊያ በደሉን ትዝ ያስብለዋል። ክንደብርቱ መከላከያ ሰራዊት ፊት ለፊት የመጣውን ጥምር ጦር ምድር ልሶ በዚያ ጨለማ ሲያረግፈው፣ አራት አይናው የጎንደር ፋኖ ጫካውን እያካለለ ይህንን የባንዳና የሱዳን ወታደር ይለቅመው ጀመርም። መቼም የጎንደር ፋኖ ለተኩስ የተፈጠረ፣ አንዱ ነው የ100 ሰው ያህል የሚዋጋ ተፈጥሮ ያደለችው የኢትዮጵያ ደጀን ነው። በዚያ ጨለማ ከመከላከያ ጎን በመሆን በሚያውቀው ጋራና ሸንተረር ማይካድራ ላይ እህቶቹን ያረደውን የህወሓት ኃይል እንደ ሳር ያጭደው ጀመር። ከሰሞኑ አጋዬ አድማሱ የተባለ የጎንደር ፋኖ ቤት መሸለሙ ይታወሳል። አጋዬ ጀግና ተዋጊና የአርበኛ ጎቤ ቀኝ እጅ ነበር። አሁን እየተዋጋ የሚገኘው በሰሜን በኩል ከህወሓት ጋር ነው። እናም ከሰሞኑ በፋኖ አጋዬ ስር ያሉ ፋኖዎች ለስብሰባ ይጠራሉ። ወደ ስብሰባው ሲደርሱ ስንት ናችሁ ይባላሉ። ወደ ስብሰባው የሄዱት ሰባት ናቸው። ሰባት ነን ይላሉ። ከዛም የሚያውቃቸው የመከላከያ አባል በዚህ ቁጥር አልተስማማም። እነዚህ ሰባት አይደሉም 700 ናቸው ማለቱን ጋዜጠኛ ጌታቸው ነግሮናል። እናም በአልፋሽቃ ወሽመጥ ከመከላከያ ጎን የተሰለፉት ፋኖች 200 ባይሞሉም ውጊያ ላይ ግን የ2000 ወታደር ያህል ነበሩ። እኩለ ሌሊት ላይ የተከፈተው ውጊያ እስከ ንጋት ድረስ ካለምንም ማባራት ቀጠለ። የኋላ ኋላ ከገባበት አንድ ስንዝር መግፋት ያቃተው ጥምር ጦር ማፈግፈግ ጀመረ። ሌሊቱም የአህያ ሆድ ሲመስል ከታጨደው ቅጠል ስር የህወሓትና የሱዳን ወታደሮች ተጥለው ተገኙ። 6000 ከሚሆነው የሱዳንና የህወሓት ጥምር ጦር ሰራዊት አብዛኛው ተገድሏል። የባንዳ ደም የለመደው የጎንደር ምድር በድጋሚ ረሰረሰ። የድንበር አሞራዎች የተሰጣውን የባንዳ ወታደር በማለዳ ነበር ከሰማይ ላይ ሆነው የዞሩትም። በዋናነት ከ90% በላይ የሚሆነው ተዋጊ ኢትዮጵያ ተወልዶ ያደገ የትግራይ ተወላጅ ሲሆን የቀሩት የሱዳን ወታደሮች ናቸው። መከላከያና የጎንደር ፋኖ ንጋት ላይ የሸሸውን ሰራዊት እየተከተሉ ይገርፉት ጀመር። በቃኝ ብሎ ከዚህ ቀደም የነበረበትን የአልፋሽቃ ግዛት ሳይቀር ትቶ ወደ ውስጥ ጠልቆ ቢገባም ደማቸው የተንተከተከው መከላከያ ሰራዊትና የጎንደር ፋኖ እንደ ኮብራ እባብ እያሳደዱ ነደፏቸው። ከአልፋሽቃ 17 ኪሎ ሜትሮችን ገፍተው ጥምር ጦሩ አገጩ መሬት እስኪነካ ድረስ አባረሩትም። ፋኖና መከላከያ ሰብሮ ለመግባት የሞከረውን የህወሓትና የሱዳን ተላላኪ ጦር ከመደምሰስ ባሻገር አንድ መልእክት ማስተላለፍ ይፈልግ ነበር። ይህንንም በሚገባ አድርሷል። መልእክቱም ኢትዮጵያን ለመድፈር መሞከር ፍጻሜው ሞት፣ ከሞትም የውሻ ሞት እንደሆነ አሳይቷል። የሱዳን ወታደር፣ የኤርትራ፣ የአማራና የኢትዮጵያ ኃይል በጥምረት ሆነው የሱዳን ወታደሮች ላይ ተኩስ ከፍተው ብዙ ወታደሮች መግደላቸውን ተናግረዋል። ነገር ግን የተመታው የህወሓት እንጂ የሱዳን ጦር አይደለም። ሱዳናዊም ቢሆን ለህወሓት እስከ ተዋጋ ድረስም የህወሓት ታጣቂ እንጂ የሱዳን ወታደር አይባልም። በዚህ ጉዳይ ላይ ምላሽ የሰጡት ጀነራል ብርሃኑ ጁላም ኢትዮጵያ ሱዳንን አላጠቃችም፣ ጥቃት የምትፈጽምበትም ምክንያት የለም። በእርግጥ የድንበር ውዝግብ አለብን። መሬታችን በሰላም በህግና በድርድር ይመለሳል ብለን ስለምናስብም በዚህ ወቅት ሱዳንን የምናጠቃበት ሁኔታ ላይ አይደለንም ብለዋል። ይሁን እንጂ ከሱዳን በኩል ታጣቂዎች ወደ ኢትዮጵያ እንዲገቡ እንደሚደረግና የህዳሴው ግድብ ግንባታን ለማደናቀፍ እየሰራች መሆኑን እናውቃለን ብለዋል። ለዚህ ሁሉ ግፏም ሱዳን ከኢትዮጵያ ጋር የምታወራርደው ሂሳብ ይኖራል። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።